ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ሳምንታዊው ንቃተ ህግ ዝግጅታችን ተጀምሯል። ዛሬ በሚኖረን ቆይታ ሁለት ጉዳዮችን ነው የምናነሳው። አንደኛው የፍትሐብሔር ክርክር መጥሪያ አደራረስና ውጤቶቹን የሚመለከት ሲሆን፣ ሌላኛው ጉዳይ ደግሞ ሙስና በኢትዮጵያ ምን ይመስላል የሚለውን ነው። ተከታተሉን ዘንድ በአክብሮት ጋብዘናል። የፕሮግራሙ አዘጋጅና አቅራቢ ቢታኒያ ኃይሌና ዘርያዕቆብ ያዕቆብ ነን። ንቃተ ህግን እያደመጣችሁ ትገኛላችሁ። የተከበራችሁ አድማጮቻችን፣ ዛሬ በዋናነት የምንመለከተው ጉዳይ የፍትሐብሔር ክርክር መጥሪያ አደራረስና ውጤቶቹ ምን ይመስላሉ የሚለውን ጉዳይ ነው። ከከፍተኛ አቃቤ ህግ ተክለ ልብሰ ወርቅ ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ወደ ቃለ መጠይቁ ከማለፋችን በፊት ስለ መጥሪያ ምን ግንዛቤ አላችሁ ብዬ ሰዎችን ጠይቄያለሁኝ። እሱን ተከታትለን እንመለስና ወደ ጉዳያችን እንገባለን።
መጥሪያ ማለት የሆነ ሰው ተካሶም ይሆናል ወይ በአንዳንድ በቃ በፍርድ ቤት በሚፈልገው ጉዳይ ፍርድ ቤት ሲጠራው ያ ሰው መጥሪያ እንዲሰጠው ይደረጋል።
መጥሪያ ማለት አንድ ሰው አልገኝ ሲል ወንጀለኛ ወይም ተጠርጣሪ ሆኖ ማለት ነው። አልገኝ ሲል ትዕዛዝ ይወጣበታል። ያ ትዕዛዝ ምንድነው? መጥሪያ እንለዋለን። ያለበት ድረስ ግዳጅ መጥሪያ ይሰጠዋል። ከዛን ካለበት ድረስ ፈልፍሎ ያወጣዋል ማለት ነው። ያ መጥሪያ
መጥሪያ የሚሰጠው የህግ አካልም ሊሆን ይችላል ወይም ባለቤቱም ሊሆን ይችላል። መጀመሪያ ባለቤቱ እንዲሰጠው ይደረጋል። ባለቤቱ ሰጥቶት ደግሞ ያ ሰው የማይቀበል ከሆነ በህግ አካል እንዲሰጠው ይደረጋል። ከዛ ያ መጥሪያ እንደደረሰው በተቀጠረበት ቀን ያ ሰው ደግሞ መሄድ ግዴታው ነው።
ፖሊሶች ይሄዱና ያው ሲቪልም ሆነ ፖሊስ መታወቂያቸውን አሳይተው ባለበት ይዘውት ይሄዳሉ ማለት ነው።
ባይሄድስ ምን ይመጣበታል?
ባይሄድ ወንጀል ነው፣ እንደ ወንጀል ነው የሚታሰብበት። የፍርድ ቤቱን አክብሮ በህጉ መሰረት መሄድ አለበት።
የሚሰጠውስ ሰው ምናልባት ቦታ፣ ጊዜና ሰዓት መምረጥ አለበት ወይስ በምን አይነት መልኩ ነው የሚሰጠው?
አዎ፣ ቀን ነው የሚሰጠው። የህግ አካል እንደሆነ መለያዎቹ ነገር ማድረግ አለበት፣ ወይ ልብሱን ወይም ደግሞ መታወቂያው መያዝ አለበት። የሚገኝበት ቦታ ተጠንቶ የት ነው የሚገኘው፣ ቤቱን ከሆነ የስራ ቦታው ከሆነ የስራ ቦታው ይሰጠዋል። ያ ሰው ሲሰጠው ደግሞ የመቀበል ግዴታ አለበት። ይቀበልና ወደ ተጠራበት ቦታ ይሄዳል ማለት ነው።
መጥሪያ ለመስጠት መጀመሪያ ማንነቱን የሚገልጽ መታወቂያ ሊኖረው ይገባል። ምክንያቱም ማንኛውም ሰው ሄዶ ሰው ቤት አንኳኩቶ መጥሪያ ቢሰጠው ያው ሊጻፍ የሚችል ነገር ነው። መታወቂያ የፖሊሱ ወይም ደግሞ የሲቪሉ መታወቂያ ሊኖር ይገባል። ቀጥሎ ደግሞ የሚሰጠው ትዕዛዙ ራሱ የፍርድ ቤት መሆኑ ማህተም ሊኖረው ይገባል። ያ ከሆነ አለምንም ማመንታት መሄድሽ ነው ማለት ነው።
ይህን ያህል ባላቅም ወንጀል ነው ብዬ አስባለሁ። ከህግ በላይ ምንም ስለሌለ በቃ ከተጠራ አንድ ሰው መሄድ አለበት። ተገዶ እንዲቀበል ይደረጋል፣ ወይም ደግሞ ተይዞ ታስሮ እንዲቀርብም ይደረጋል። ታስሮም እንዲቀርብ የሚደረግበት ነገር አለ። የመቀበል ግዴታ አለበት
ያለው አይመስለኝም። ምክንያቱም ፖሊሶች ናቸው። ይሄን መጥሪያው የመጣው ከፍርድ ቤት ከሆነ ሁሉን ነገር ይሄንን መጥሪያውን ካየ የእሱ ሰውዬ ባለጉዳዩ እስከሆነ ድረስ አልሄድም ማለት አይችልም። ፖሊሱ አስገድዶ መውሰድ ይችላል ይመስለኛል።
ግን የከሳሹ ጥንካሬ ነው ብዬ አስባለሁ። እሱ የማይሰጠው ከሆነ ወደ ሌላ ቦታ ሄዶ ደግሞ ሌላ የህግ አካሉ ጋር ሄዶ መጥሪያው አልተሰጠልኝም ሲል በሌላ ሰውም እንዲሰጠው ማድረግ ይቻላል።
አዎ፣ እኔ የህግ ባለሙያ ጋር አብሬ ሰራ ነበርና መጥሪያውን ሲሰጥ ያው እንዳልሽው አሁን ቅድም ምስክሮች እንትን ይላል። እምቢ ካለ ያው ምስክሮቹ እምቢ ብሏል አልቀርብም ብሏል ብሎ ለፍርድ ቤት ሪፖርት ያደርጋል። ቤቱ ድረስ ሄደናል እምቢ አለን ብለሽ ለፍርድ ቤት ሪፖርት አድርጊያለሽ።
መጥሪያ የሚሰጠው ለተከሳሽ ብቻ ነው ወይስ ለሌላም አካል መጥሪያ ይሰጣል ብለሽ ታስቢያለሽ?
አንደኛ ለተከሳሽ ነው፣ ለምስክሮችም ይሰጣል።
መጥሪያው ተሰጥቶት አልቀበልም ያለ ተፈላጊ ወይም ተጠሪ ላይ አልፈልግም ብሎ በመቅረቱ ወይም በመተው የሚያጣው የሚጎዳበት ነገር አለ?
እንዲያው ከተጠያቂነት አያመልጥም። ምክንያቱም አንደኛ በተገኘበት ይያዝ የሚባል ነገርም ሊወጣ ይችላል። ከዛን ያው በተገኘበት ይያዝ የሚል ከተበተነበት ለሱ በጣም ከባድ ነው ብዬ አስባለሁ።
ሰምተን ተመለሰን። የተከበራችሁ አድማጮች፣ የፍትሐብሔር ክርክር መጥሪያ አደራረስ ምንነትን ነው የምንመለከተው።
በፍትሐብሔር ክርክር ወቅት ተከሳሽ ክሱ ደርሶት የተከሰሰበትን ጉዳይ አውቆት የትና መቼ እንደሚቀርብ አውቆ ክርክር መከላከያ መልሱን፣ ማስረጃዎችን ይዞ መቅረብ መብት አለው። ፍርድ ቤቱ ደግሞ ተከሳሽ መጥሪያ የደረሰው መሆኑንና ደርሶት የቀረበ መሆኑን ያረጋግጣል። እዛ በኋላ ነው በፍትሐብሔር ስነ ስርዓት ሕግ ቁጥር 70 መሰረት የደረሰ መሆኑን ካረጋገጠ በኋላ ወደ ክርክሩ የሚገባው ማለት ነው። መጥሪያ በፍርድ ቤት የሚዘጋጅ ሕጋዊ ሰነድ ሲሆን ተከሳሽ በምን ጉዳይ እንደተከሰሰ፣ የትና መቼ መቅረብ እንዳለበት፣ እንዲሁም ደግሞ መከላከያ መልሱና ማስረጃዎቹን ይዞ እንዲቀርብ የሚዘረዝር ነው። ካልቀረበ ምን ይሆናል የሚለውም ውጤቶቹም ወደፊት የምናያቸው ይሆናል ማለት ነው። ትዕዛዝ ፍርድ ቤቱ በፍትሐብሔር ስነ ስርዓት ሕግ ቁጥር 233 መሰረት ይሄ የተሟላ መሆኑን አይቶ መጥሪያውን ለተከሳሽ የሚልከው ሰነድ ነው ማለት ነው። ሌላው በፍትሐብሔር ክርክር ወቅት ተከራካሪ ወገኖች እኩል የመከራከር መብታቸውን በማክበር እንዲኖራቸው በማድረግ ተከሳሽ ፍትሐዊ በሆነ አኳኋን ውሳኔ እንዲሰጠው፣ ይህ ከህገ መንግስታችን ከኢፌዴሪ ህገ መንግስት አንቀጽ 25 ጋር የሚያያዝ ነው። ሁሉም ሰው በህግ ፊት እኩል ነው የሚለው መርህ የሚከበርበት ነው ማለት ነው። በአጠቃላይም በሰፊው ዋናው ዓላማ ተከሳሽ የተከሰሰበትን ነገር አውቆ መከላከያ መልሱን፣ ማስረጃውን፣ ሰነዶቹን ይዞ የመቅረብ እድል እንዲሰጠው፣ ያን ካላደረገ ግን በሌለበት ሳይከራከር የሚታይበት እንዳይሆን የማድረግ ዓላማን የያዘ ነው። ምንነቱ በተከራካሪ ወገኖች እኩልነት በማስፈን ፍትሐዊ ውሳኔ እንዲሰጥ የሚያስችል ሰነድ ነው ማለት ነው።
መጥሪያን ማን ያደርሳል የሚለው ጥያቄ በብዙዎች ዘንድ የሚነሳ ነውና መጥሪያን ማድረስ የሚችለው ማን ነው?
ለተከሳሽ የሚላከው መጥሪያ በፍትሐብሔር ስነ ስርዓት ሕግ ቁጥር 95(1) መሰረት ፍርድ ቤቱ ያዘዘው ሰው ነው። ከሳሽ ሊሆን ይችላል፣ ፖሊስ፣ የመስሪያ ቤቱ ኃላፊ፣ የቀበሌ የወረዳ ኃላፊ፣ ሰራተኛው ያለባቸው የግል ድርጅቱም መሪና ኃላፊ ሊሆኑ ይችላሉ። ስለዚህ በእነዚህ በኩል በተከሳሽ የማስረጃ መንግስት፣ ፖሊስ ብዙ ጊዜ ያው በተለይ ሴት በመሆናቸው የተለያዩ የ vulnerable groups ጉዳተኞች የምንላቸው አካላትን ለማገዝ የሚያደርስ ነው እንጂ እንደ ወንጀሉ የማሰሪያ ማዘዣ ይዞ ሄዶ ታስረሃልና የሚልበት ሳይሆን እነዚያን መጥሪያው እንዲሰጥ ሕጋዊ መሆኑን አስረድቶ ለመስጠት እንዲያስችል ነው ዋናው የተፈለገበት። ይህ አሰራር ግን በሀገራችን ላይ ሕጉ 95 ንዑስ ቁጥር 2 ላይ ፍርድ ቤቱ ያዘዘው ሰው መጥሪያ ሰጭ ተብሎ ይጠራል ይላል። መጥሪያ ሰጪው እንግዲህ ፍርድ ቤቱ የሚያዘው ነው ብለናል። ዝርዝራቸውንም አይተናል። በአሰራር እንግዲህ ሕጉ እንደዚህ ቢያስቀምጥም አሰራር ላይ ግን ልዩነት ይታያል። ይኸውም ብዙ ጊዜ ከሳሽ ነው የሚሰጠው። በፍትሐብሔር መጥሪያን የሚያደርሰው ከሳሽ ራሱ ነው። ከአቅሙ በላይ ከሆነ ብቻ ነው የፍርድ ቤቱን አገዛና ላይ ያየናቸውም በተለያዩ አካላት በቀበሌ አሁን ቀበሌ አስተዳደር፣ ወረዳ አስተዳደር የምንላቸው ያ ሰው ይኖርበት የነበረው የመጨረሻው መኖሪያ ታውቆ መጥሪያው ከቤቱ ላይ የመለጠፍ ወስዶ የመስጠት የትብብር ስራዎችን እንዲሰሩ፣ ኃላፊዎች ደግሞ ሰራተኛቸው መሪዎችና ኃላፊዎች የግል ድርጅትም የመንግስት ሰራተኛም በዚያ ውስጥ እስካለ ድረስ ያደርሳሉ ተብሎ ስለሚገመት ነው። በዋናነት ግን በአሰራር ሂደት ያለው ከሳሽ ራሱ እያደረሰ ያለበት ሁኔታ ነው።
ሁኔታ ነው ያለው።
ተከሳሽ የት እንደሚቀርብ፣ ምን ይዞ እንደሚቀርብ ማስረጃዎቹን የመስማት በሌለበት መልስ ካላቀረበ ወይ ራሱ ካልቀረበ፣ ራሱ ቀርቦ መልስ ካላቀረበ እኒህን ሁሉ አሟልቶ ትዕዛዙ ተጽፎ በ233 እና በፍትሐብሔር ስነ ስርዓት ቁጥር 94 መሰረት ይላካል ማለት ነው።
እሺ፣ የመጥሪያ አሰጣጥ ሂደቱን እንመልከት።
ማናቸውም አይነት መጥሪያ እንዲሰጥ የታዘዘ ሰው ለተከሳሽ በአድራሻው ለማግኘት የማይችል ምክንያት ካልገጠመው በቀር ለተከሳሽ ለራሱ ማድረስ ግዴታ አለበት ማለት ነው። ስለዚህ መጥሪያ ሰጪው መጥሪያውን ለተከሳሽ ለማድረስ ማረጋገጫ ማቅረብ አለበት። መጥሪያውን ሲሰጥ በታዘዘው ተቀባዩ ስምና የተቀበለበትን የነበሩ ምስክሮችን በተግባር ላይ የማናየው አሁን መጥሪያ ስናደርስ እናስፈርማለን፣ እንሰጣለን። ነገር ግን ምስክሮችን አንዳንድ ጊዜ አልቀበልም አለይ ለሚል እንጂ ለሌሎቹ ነገሮች ምስክሮችን አናደርስም። በተግባር ላይ ይሄ ብዙ ጊዜ ያላየናቸው ናቸው። ሕጉ ግን ለተከሳሹ መጥሪያ ሲሰጥ ማንነቱ ተረጋግጦ ሲሰጠው ኮፒውን የፍርድ ቤቱን ኮፒ ላይ ወይም ከሌላ ሰነድ ላይ ማስፈረም እንዳለበት፣ ያ ፊርማ ሲፈረምና ሲቀበል ያዩ ምስክሮች መፈረም እንዳለባቸው ያስቀምጣል ሕጉ። ስለዚህ ይህንን በተግባር የፍትሐብሔር ስነ ስርዓት ሕግ ቁጥር 104ም ማየት ይቻላል። መጥሪያው የፈረመበትና ራሱ ያረጋገጠበት መሆኑን ከዛ በኋላ ደግሞ ይሄን ይዞ በቃለ መሐላ አረጋግጦ ለፍርድ ቤት መስጠት አለበት ማለት ነው።
ምናልባት መጥሪያ የሚሰጠው ለተከሳሽ ብቻ ነው?
ለተከሳሽ ብቻ አይደለም። አራት አይነት የመጥሪያ አደራረሶች አሉ። የመጥሪያ አደራረስ ዘዴዎች አንድ የክስ ማመልከቻ ቅድም እንዳለው ጉድለት የሌለበት መሆኑ ፍርድ ቤቱ ጉዳዩን አይቶና መርምሮ ተከሳሽ በቀነ ቀጠሮ እንዲቀርብ መጥሪያውን ይልክለታል ይላል። ፍርድ ቤቱ በመጥሪያው ላይ በከሳሽ ለመከላከል መልስ በተጨማሪ ክርክሩን ይጠቅመኛል የሚላቸውን የሰውና የሰነድ ማስረጃውን ዝርዝር እንዲያቀርብ ያዛል። ስለዚህ እነዚህን ካሟላ በኋላ ፍርድ ቤቱ ካመነበት በትክክልም ሊያገኘው አልቻለም ካለ በ94 እና 233 መሰረት ካረጋገጠ በኋላ የሚሆነው ፍርድ ቤቱ የመጥሪያውን የደረሰ መሆኑን ካረጋገጠ በኋላ መጥሪያው ለተከሳሽ በቀጥታ ለራስ መስጠት፣ ይህ ካልሆነ በፍትሐ ብሔር ክስ ክርክር በቁጥር 96 እስከ 110 ባሉት የተመለከተውን የመጥሪያ አሰጣጥ ዘዴዎች ናቸው። እነዚህም አራት ናቸው በፍትሐ ብሔር ስነ ስርዓት ሕጋችን ውስጥ ያሉት። አንደኛው መጥሪያ ለተከሳሽ ለራሱ መስጠት ነው። ሁለተኛው አማራጭ የመጥሪያ አሰጣጥ ዘዴ ነው። ሶስተኛው ምትክ መጥሪያ አሰጣጥ ነው። አራተኛው ደግሞ በፖስታ ወይም በጋዜጣ የመጥራት ነው። መጥሪያ ለተከሳሽ ለራስ መስጠት በፍትሐ ብሔር ስነ ስርዓት ሕግ ቁጥር 95 ንዑስ ቁጥር 3 መሰረት የሚቻል በሆነ መጠን ይላል። መጥሪያ ለራሱ ለተከሳሽ መሰጠት አለበት። እንደተሰጠው የሚቆጠረው መጥሪያውን ለተከሳሽ ለራሱ በእጅ በመስጠት ብቻ አይደለም። በፍትሐ ብሔር ስነ ስርዓት ሕግ ቁጥር 96 ከ98 በተገለጸው መንገዶች መጥሪያ ማድረስ ለተከሳሽ አሁንም በዚህ ስር መጥሪያ ለራስ እንደደረሰው የሚያስቆጥሩት አራት አይነት አሰጣጦች አሉ። እነዚህ መንገዶችም አንደኛ፣ ተከሳሽ መጥሪያውን ለመቀበል ስልጣን ለሰጠው ወኪል ከተሰጠ ለራሱ እንደተሰጠ ይቆጠራል። ሁለተኛ፣ ለተከሳሽ ነገረ ፈጅ ወይም ጠበቃ ለራሱ እጅ በመስጠት ወይም ቢሮ በማስቀመጥ። ነገረ ፈጂ በአብዛኛው ቢሮዎች ሲከሰሱ፣ ድርጅቶች ሲከሰሱ ማለት ነው። ጠበቃ ለግለሰብም ለሁለቱም ያገለግላል። ክሱ በንግድ ድርጅት በቀረበ ጊዜ ለድርጅቱ ለዳይሬክተሩ ወይም ለድርጅቱ ሹማምንት እንዲላክ ይላል። ሌላው የንግድ ሽርክና ባላቸው ጊዜ ከተሻራኪዎቹ ለአንዱ ወይም ለተወሰኑት ወይም ለዋናው መስሪያ ቤት ኃላፊ በመስጠት በእነዚህ በአራቱ መንገዶች የተሰጠ መጥሪያ ለተከሳሽ ለራሱ እንደተሰጠ ይቆጠራል ማለት ነው። ሁለተኛው አማራጭ የመጥሪያ አሰጣጥ ዘዴ ነው። ይህ ባልሆነ ጊዜ ተከሳሽን ራሱን ወይም ወኪሉን ወይም ጠበቃውን ወይም የድርጅቱን ኃላፊ ባልተገኘ ጊዜ ይህ የአማራጭ መጥሪያ አሰጣጥ ዘዴ ተከሳሽን ለማግኘት እድሉ ላላቸው ሰዎች፣ እድሉ አላቸው የሚባሉት ቅድም እንዳየነው የመስሪያ ቤት ኃላፊ፣ የድርጅት ኃላፊ የሆነ ሰው መስጠት ይቻላል ማለት ነው። ሌላው ምትክ መጥሪያ ነው። አሁን እነዚህ ሁለቱ መጥሪያዎች ካልተቻለ ምትክ መጥሪያ ነው። መጥሪያ ሰጪው ከተገቢው ጥረት አድርጎ መጥሪያው ለተከሳሽ መሰጠቱን ወይም አማራጭ መጥሪያ መስጠቱን እነዚህ ሁለቱን ዘዴዎች ካረጋገጠ በኋላ ነገር ግን ባይገኝ ምትክ መጥሪያ ይጠራል። ምትክ መጥሪያው ፍርድ ቤት ግቢ ውስጥ የሚለጠፍ ወይም ደግሞ ተከሳሽ መጨረሻ ይኖርበት በነበረው ለፍርድ ቤቱ በማስረዳት የሚለጠፍ ነው። ተከሳሽ ውጭ ሀገር የሚኖር ከሆነ ተከሳሽን ማግኘት ካልተቻለ ደግሞ በፖስታ ተጠርቶ ካልተገኘ በሀገሪቱ ነጋሪት ጋዜጣ ይጠራል ማለት ነው።
የመጥሪያ አደራረስ ምን ምንድን ናቸው? መጥሪያ በአግባቡ አለማድረስ ወይም መጥሪያን አለመቀበል ወይም ደግሞ ተቀብሎ አለመገኘት ውጤቱ ምን ይሆናል ወይም ደግሞ ምን ሊያስከትልባቸው ይችላል የሚለውን እንመልከት።
መጥሪያን በአግባቡ አለማድረስ የሚያስከትለው ውጤትና መጥሪያ በአግባቡ ደርሶት ያለመቅረብ ውጤት። ነገር ግን ሌሎችም አሉ። ለምሳሌ በአግባቡ መጥሪያ ካልደረሰው አልደረሰኝም ብሎ ይመጣል። ስለዚህ ለቀጠሮ ምክንያት የሆነ ሰው በፍትሐ ብሔር ስነ ስርዓት ሕግ ቁጥር 199 መሰረት የኪሳራን እንዲከፍል ይደረጋል። ለሌላ ቀጠሮ ምክንያት ስለሆነ ቀጣይ መልሴን ይዤ በምቀርብበት እሱ ሊከፍለኝ ይገባል ሊል ይችላል። መሀል ላይ ክርክር ላይም ከሆነ በአግባቡ ካልመጣ ይህንን ኪሳራን፣ ወጪን እና ሌሎችንም የመሳሰሉ አሉ። እኛ ግን በዋናነት የመረጥናቸው እነዚህ ሁለቱ ናቸው። መጥሪያው በአግባቡ ባላደረሰ ጊዜ የተለያዩ እርምጃዎች ሊወሰድ እንደሚችል በፍትሐብሔር ሕግ ቁጥር 70 ሀና ለ ላይ ፍርድ ቤቱ ምን እንደሚያደርግ ተቀምጧል ማለት ነው። ስለዚህ ካላደረሰ ሁለተኛ መጥሪያ ይሰጣል። ሁለተኛ መጥሪያ ሲሰጥ ያንን የማድረስና እንዲያውቀው ይደረጋል። ይህ ደግሞ ጊዜን ያራዝማል ማለት ነው።
ምናልባት ተጠያቂነት አለው መጥሪያን በአግባቡ አለማድረስ
ሊዘጋ ይችላል። የቀረበው መዝገብ ፍርድ ቤቱ ሁለት ስልጣን አለው። አንድም ሁለተኛ መጥሪያ ሰጥቶ ድጋሚ እንዲመጡ እድሉን መስጠት፣ ያ ምክንያቱን እንግዲህ በቂ ምክንያት ካለው ተከሳሽ ያላደረሰበት ቅድም እንዳየናቸው ስላላገኘ ነው ስላላገኘሁት ነው ወይም ታምሜ ነው፣ በቂ ምክንያት ከሌለው ፍርድ ቤቱ መዝገቡን ዘግቶ ሊመልሰው ይችላል ማለት ነው።
ጠሪውም በተቀባዩም አካል ላይ ሌላ የሚወሰድ ሕጋዊ እርምጃ አይኖርም ለምን አልቀረባችሁም በሚል ተጠያቂነት።
ተከሳሽ በአግባቡ መጥሪያ ደርሶት ከሆነ ፍርድ ቤት አንድን ጉዳይ ለማየት እና ውጤቱን ለማስከተል የተለያዩ ቀጠሮዎች እንደሚሰጥ የታወቀ ነው። የመጀመሪያው ተከሳሽ መልሱን አውቆ በቀረበበት ጊዜ ለክሱ መከላከያ የሚሆኑ ማስረጃዎችን በጽሁፍ የሚያቀርብበት ነው። ፍርድ ቤቱ ተከሳሽ መጥሪያውን በአግባብ ደርሶት ፍርድ ቤት በስነ ስርዓት ሕግ ቁጥር 241 እና ተከታዮቹ መሰረት ክሱን ለመስማት ይቀጥራል። ለተከሳሽ በአግባቡ መጥሪያ ደርሶት ተከሳሽ ከቀረበ ክሱን ለመስማት ምናልባት ከሳሽ እንኳ ባይቀርብ ይሰማዋል፣ ያመነውን ያህል ሊወስን ስለሚችል ማለት ነው። በፍትሐብሔር ስነ ስርዓት ሕግ ቁጥር 241 መሰረት ተከሳሽ ከቀረበ ይህን የሚያደርግ ሲሆን ተከሳሽ ግን መጥሪያ ደርሶት በአግባቡ ፈርሞ አረጋግጦ ቅድም እንዳልነው በቃለ መሐላ አድርሻለሁ ብሎ ከሳሽ ካቀረበ በኋላ ከቀረ ግን በፍትሐብሔር ስነ ስርዓት ሕግ ቁጥር 70 ሀ መሰረት ተከሳሽ በሌለበት ክሱ ይቀጥላል ማለት ነው። በሌለበት ይወሰንበታል ማለት እኮ ነው። ስለዚህ ያ ደግሞ ራሱን ይጎዳል ማለት ነው። ክርክሩ በሌለበት እንዲቀጥል የተወሰነበት ተከሳሽ ነገር ግን ይሄ አልሰማውም ብሎ ቢመጣ ቢያነሳ ወይም ፍርድ ቤቱ ደግሞ ቢያልፍበት ይህንን አቅርቦ አቤቱታውን በበቂ ምክንያት አቅርቦ በፍትሐብሔር ስነ ስርዓት ሕግ ቁጥር 72 መሰረት ማስረጃውን መከላከያውን አቅርቦ መከራከር መብት ያለው ስለመሆኑ ተቀምጧል ማለት ነው። ሌላው መጥሪያ በአግባቡ ለተከሳሽ አለማድረስም ሆነ ተከሳሽ መጥሪያ ደርሶት ፍርድ ቤት አለመቅረብ ወይም ደግሞ መልሱን፣ መከላከያውን፣ መቃወሚያውን፣ ማስረጃዎቹን አቅርቦ አለማሰማት የራሱ ውጤት እንዳለው ሁላችንም ልንገነዘብ ይገባል እላለሁ። አመሰግናለሁ።
አድማጮቻችን፣ ንቃተ ህግን ነው እያደመጣችሁ የምትገኙት። የፍትሐብሔር ክርክር መጥሪያ አደራረስና ውጤቶቹን የተመለከተውን ዝግጅት አድምጠን ተመልሰናል። አሁን ደግሞ የምንሻገረው ሙስና በኢትዮጵያ ወደሚለው ዝግጅታችን ነው። ዘርዓ ያዕቆብ ያዕቆብ ነው ያዘጋጀው። እሱን እናደምጥና ከእኔ ጋር ተመልሰን እንገናኛለን። በድጋሚ አብራችሁ እንድትቆዩ ጋበዝኩ።
የትኛው አገልግሎት ነው አሁን እንደው ማለት easily እኛ በፈለግነው መንገድ smoothly የምናገኘው? እስኪ በየአመቱ የምናስመርቃቸው ተማሪዎችን እኒ ተማሪዎቻችን ስራ እንዴት ነው እያገኙ ያሉት? These days ስራ ለማግኘት በኔትወርክ ነው፣ በዝምድና ነው፣ በ favoritism ነው፣ በስጋ ትስስር ነው፣ በቋንቋ ነው። እንዲህ እንዲህ አይነት በጣም የተወሳሰበ ሁኔታ ነው ያለበት ሁኔታ።
አንዳንድ አሰራሮች፣ አንዳንድ እንትኖች ይኖራሉ ለሙስና የሚያጋልጡ፣ ወቅታዊ ባለመሆናቸው ቁጥጥር በማነስ ጉዳይ ሊፈጠሩ ይችላሉ።
ይህ ቃል ለዓመታት በብዙዎች አንደበት ሲወራ ሲነገር ቆይቷል። በአብዛኛው ከሕግና ከስነ ምግባር መርሆች በተቃራኒ ለራስ ፍላጎት በአደራ የተሰጠን ኃላፊነት ወደ ጎን በማድረግ ጥቅምን ማሳደድ ላይ በማተኮር ሌሎችን ለጉዳት በማጋለጥ የግዴለሽነት ስራ መስራት ላይ ይተኩራል። ሙስና በኢትዮጵያ ስሩን ከሰደደ ዘለግ ያሉ ዓመታት ተቆጥረዋል። ከድሃ ሀገር ከራስ ካዝና መስረቅ እንዴትስ ያለ አስነዋሪ ተግባር ነው! ፍርዱን ለእናንተ ልተወው። በኢፌዴሪ የፍትህ ሚኒስቴር ረዳት አቃቢ ሕግ አቶ መዝሙር ያሬድ እንደሚናገሩት በራስ ሀገርና ሀብት ጥቂቶች ጥቅማቸው ላይ ተጠምደው እንደሚገኙ ይናገራሉ።
የራስን ያልሆነ ወይም የሰውን ወይም የሌሎች ሰዎችን የሆነ ሀብት፣ ንብረት ወይ ጥቅም፣ በአጠቃላይ ጥቅም ብለን ልንገልጸው እንችላለን። ጥቅም ሲባል ንብረትንም ይጨምራል፣ ገንዘብንም ሊሆን ይችላል፣ በአይነት ሊሆን ይችላል፣ ወይም ደግሞ በማናቸው መልኩ ሊሆን ይችላል። እንደዚሁም ደግሞ ሌሎችን መጉዳትም ራሱ ጥቅም ነው። ሌሎችን ለመጉዳት በማሰብ የሚደረግ ተግባር ሲሆን ይሄ ተግባር የሚፈጸመው በመንግስት አገልግሎት ጋር ተያይዞ ነው በዋናነት።
ሙስና በትንሽም ይሁን በትልቅ ደረጃ ይኖራል። በዓለም ላይ ሙስና ሙሉ በሙሉ የሌለበት ሀገር የለም። ይህም በዜጎች ኢኮኖሚና የኑሮ ደረጃ ላይ እጅግ የበዛ አሉታዊ ተጽዕኖ ያሳድራል። አገልግሎት ሰጪ ተብለው የተለዩ ተቋማት ውስጥ የሚፈጸመው በደል እጅን ለጥቅም በመዘርጋት በርካቶችን ላልተገባ ችግር ማጋለጥ ላይ የተመሰረተ ነው። የመንግስት ተቋምን ወይም ስልጣንን ተጠቅሞ የራስን ሀብት ማካበት።
ልማት ድርጅቶች ህዝቡ ያቋቋማቸው፣ መንግስት ያቋቋማቸው የልማት ድርጅቶች አሉ። እነዚህ የታለማላቸውን የልማት ዓላማ ወይም የልማት ስራዎች በሚሰሩበት ጊዜ የሚፈጸም በዚህ ውስጥ ያሉ የሚፈጸሙ ጉዳዮችን ነው የሚመለከተው። እንግዲህ ይህንን ሌብነት ወይም ሙስና ማን ይፈጽማል ስንል አንደኛ ራሱ በእነዚህ የመንግስትና ህዝባዊ ድርጅቶች ውስጥ ተቀጥረው የሚሰሩ ሰራተኞች፣ እንደዚሁም የመንግስት ባለስልጣናት ወይም የህዝባዊ ድርጅት አመራሮች።
በተለያዩ ሀገሮች ኢትዮጵያን ጨምሮ ማለት ነው የጸረ ሙስና ድርጅቶች ቢኖሩም እንኳን የሙስና አካሄዶችን ሙሉ በሙሉ መቋቋም አልቻሉም። ለዚህም ደግሞ ከሙስና ፈጻሚዎች ጎን የማይታጡት ተባባሪዎች ወንጀሉን በመደበቅ ሂደት ውስጥ የእነሱ ሚና የጎላ ነውና ከተሰራው የገንዘብ ዝውውር ውስጥ አሊያም ንብረትም ከሆነ መጠነኛ ድርሻ ይኖራቸዋል። በዚህም የተነሳ ማስረጃ በማጥፋት የተሰራው ሙስና እንደሌለ ያደርጉታል። ማስረጃ ያላቸውንም ግለሰቦች በማስፈራራት አሊያም ጥቃት በማድረስ ወደ ፍትህ እንዳይመጡ ማድረግ የተለመደ ሆኗል።
እነዚህ ብቻ ደግሞ ይፈጽሙታል ማለት አይደለም። ተባባሪዎቻቸው አገልግሎት የሚያገኙ ወይም ጉቦ ሙስና የሚሰጡ ዜጎችም የዚህ ጥፋት ተባባሪ፣ የዚህ ወንጀል ፈጻሚ ተደርገው አብረው ይቆጠራሉ። ስለዚህ ሙስና ባጭሩ የማይገባ ጥቅም ለራስ ለማግኘት በመንግስታዊ አገልግሎት ውስጥ የሚፈጸም መውሰድ የተመለከተ ተግባር ነው ማለት ነው።
በሚፈጸመው ወንጀል ውስጥ በቅድሚያ ተጎጂ የሚሆኑት የሀገሪቱ ዜጎች ናቸው። ጥቂቶች ለራሳቸውና ለሚወዷቸው ሀብት ያከማቻሉ ህጋዊ ባልሆነ መንገድ። የሀገሪቱ ልማት ግን የቁልቁለት ጉዞውን ይያያዘዋል። በኢትዮጵያ ሙስና በሰፊው ተንሰራፍቷል። ጥቂት የሚባሉት ለህሊናቸው ታምነው የተሰጣቸውን ኃላፊነት በብቃትና በታማኝነት እንደመፈጸማቸው መጠን በዛኑ ያህል የበዙ ጥቅመኞች ተበራክተዋል። ስልጣን መከታ ሆኖ ሀገርና ዜጋን በሰፊው መበደል።
ሰላምን፣ ዴሞክራሲን፣ ልማትን ማምጣት ነው የህዝቦች ፍላጎት። ለዚህም ነው አደረጃጀቶች፣ መንግስታዊ መዋቅሮች ተዘርግተው ተግባራዊ የሚደረጉት። ዲሞክራሲ፣ መልካም አስተዳደር የምንላቸው ጉዳዮች ናቸው ጥፋት የሚደርስባቸው ወይም ደግሞ ጉድለት የሚፈጸምባቸው። ስለዚህ የሚያስከትለው አንደኛውና ትልቁ የመጀመሪያው ጉዳት በሀገር ሰላም ላይ፣ በሀገር ልማት ላይ እንደዚሁም በሀገር መልካም አስተዳደር ወይም ዲሞክራሲ ላይ ጥፋትን ያስከትላል።
አንድ ወገን የሚፈልገውን አገልግሎት በተቀላጠፈ መንገድ ወይንም ህጋዊ ባልሆነ ሁኔታ ለማግኘት ጉቦ ይሰጣል። ሰጪና ተቀባይ ህጉን ገደል እየከተቱት እንዳለ ልብ ማለት ያስፈልጋል። ሙስና ሌላው ይዞት የሚመጣው ጉዳት ኢፍትሐዊ የሆነ የሀብት ክፍፍልን መፍጠሩ ነው። ይህ ሁኔታ ተከሰተ ማለት ሰላም የሚባለውን እንቁ ሀብት እንደ ማደፍረስ ነው የሚቆጠረው።
ሰላምን እንዴት ያደፈርሳል ሙስና ብለን ስንወስድ ወገናዊነትን ወይም ደግሞ አድሏ አሰራርን የሚከተል በመሆኑ፣ ኢፍትሐዊ የሀብት ክፍፍልን የሚፈጥር በመሆኑ፣ ግለሰቦችና ባለስልጣናት የሚከብሩበት ሌላው ህብረተሰብ ደግሞ የታለመለት ልማት የማይደርሰው እና የሚደህይበት፣ በድሃና በሀብታም መካከል ከፍተኛ ልዩነት የሚፈጥርበት በመሆኑ ማህበራዊ ቀውሶችን በማስከተል ይሄ ቀውስ ደግሞ በሰላም ላይ ተጽዕኖ በማምጣት አንድ ጉዳት ያመጣል።
ሙስና ማህበራዊ እሴቶችን በእጅጉ ይጎዳል። የህግ የበላይነትን አደጋ ላይ ይጥላል። የተቋማትን ተአማኒነት ይሸረሽራል። በንግዱ ማህበረሰብ ውስጥ ሙሰኞች ብቻ የሚበለጽጉበትን ሁኔታ ይፈጥራል። ለሰው ልጅ ኢኮኖሚ አለማደግ ምክንያት ሆኖም ይቀጥላል። የማህበራዊ እድገትም ጠንቅ ነው። ሙስና ሁልጊዜ ሚስጥራዊ ሆኖ የበላይነትን ይዞ ይቀጥላል፣ ከስሩ ተቆርጦ ካልተጣለ በስተቀር። በተቋማት ውስጥ ቀልጣፋ አገልግሎት እንዳይሰጥ ሲያደርግ ይታያል። ጉቦ የሰጠ ቀድሞ አገልግሎት ያገኛል። እንደውም ወደ ተቋሙ ሳይመጣ እስካለበት ስፍራ ድረስ የሚፈልገው አገልግሎት ይመጣለታል፣ በፈጻሚው አካልና በተባባሪዎቹ አማካኝነት። ታዲያ ይህ ሁኔታ ሊሰራ የታሰበ ልማት ካለ ደግሞ በአግባቡ መስራት የሚባለው ነገር ቦታ አይኖረውም። ለይስሙላ የሚሰራ ብቻ ይሆናል ከተሰራም እንኳን።
ልማትን እድገትን ማደናቀፉ ነው። እንግዲህ መንግስታዊ አገልግሎቶች ለህብረተሰቡ በአገልጋይነት መንፈስ በጥራት ያለው የተፋጠነ ቀልጣፋ ውጤታማ አገልግሎት መስጠት ይጠበቃል። ነገር ግን ሙስና በዚህ ህዝባዊና መንግስታዊ አገልግሎት ውስጥ ሲገባ ለዜጎች መቅረብ ያለባቸው ልማትና መሰረተ ልማቶች በጥራትም በደረጃም እንደዚሁም በጊዜም እንዲዘገዩ በማድረግ ልማት ላይ እንቅፋት ይፈጥራል። ስለዚህ ሌብነትና ሙስና የሚያስከትልብን ሌላው ትልቁ ጉዳት ይሄ ልማት ማደናቀፍ ነው።
በኢትዮጵያ ዛሬም ድረስ ቆንጆ የሚባል ትምህርት ቤትን አግኝተው መማር የሚናፍቃቸው ተማሪዎች በርካቶች ናቸው። ይህ እንኳን ይቅርና በቅርብ ርቀት ትምህርት ቤትን ማግኘት የሚሳናቸው የዛኑ ያህል ሲሆኑ፣ በተጨማሪም ከጤና ተቋማት ጋር በተገናኘ ሊሰራ የሚገባው ግንባታ ወቅቱን ሳይጠብቅ ለዓመታት ሲጓተት ይስተዋላል። በተሰጠው ኃላፊነት ይህንን መስራት ሲገባው አንድ የተቋም ሆነ የአንድ ድርጅት ኃላፊ ፍላጎቱና ሩጫው የራሱን ኪስ መሙላት ላይ ነው የሚያተኩረው።
ትምህርት ቤት ይሰራል ተብሎ ወይም ደግሞ የጤና ተቋማት ህብረተሰቡ ያልተደረሰባቸው አካባቢ፣ ያላገኙ አካባቢዎች፣ ረጅም ርቀት ተጉዘው የሚማሩ ልጆች ያሉበት አካባቢ እነዚህ ስራዎች ይሰራሉ። መንገድ ያልገባባቸው፣ መሰረተ ልማት ምርታቸውን መሸጥ የማይችሉ፣ ከገበያ ያልተሳሰሩ አካባቢዎች መንገድ ይገባላቸዋል ተብሎ ሲጠበቅ በሙስና ያላግባብ ተግባሮች ሲፈጸሙ በመዘግየት፣ ከጥራትና ከደረጃ በታች መሆን ልማቱ፣ በዚህም ህብረተሰቡ የሚፈለገውን ጥራት የጠበቀ አገልግሎት ማግኘት እንዳይችልና ጉዳት እንዲደርስበት ያደርጋል። ስለዚህ ልማታችን ላይ ቁልፍ ተጽዕኖ የሚያሳድር፣ ቁልፍ ጉዳት የሚያደርስ ተግባር ነው ሌብነት እና ሙስና።
በኢትዮጵያ ዛሬም ድረስ የመልካም አስተዳደር ጥያቄዎች ተበራክተዋል። ይህ ተቋም ላይ ከፍተኛ የሆነ አድሏዊ አሰራር ይስተዋላል። በተቋም ውስጥ ሙሰኞችና ተባባሪዎቻቸውን የሚያስቆማቸው ጠፍቷል የሚልና ሌሎችም ስሞታዎች ይደመጣሉ። በተለይ የመንግስትን ስልጣን ተጠቅመው ገንዘብ የሚያሳድዱ በርካቶች ናቸው። ለጊዜው ጉልበተኛ የሆኑ እንደፈለጉ ይሽከረከራሉ። የፍትህ ሚዛኑን ያዛቡታል።
እየሰፋ በትንንሽ petty corruption ከሚባሉት ወይም በዝቅተኛ ኃላፊነት ደረጃ ካሉትና በዝቅተኛ የጥቅም መስጠትና መቀበል ደረጃ ካሉት እየሰፋ ሲሄድ፣ አገራዊ መጠኑም በፈጻሚዎቹ ስልጣናቸው ደረጃ ከፍ ባለ ሙስናውም ወይም የምዝበራው መጠን ከፍ እያለ በሄደ ቁጥር grand corruption ወደሚል ትርጉም ይመጣልና ወደዛ ደረጃ ከደረሰ የመንግስትን መዋቅር የመቆጣጠር፣ በዲሞክራሲ ስራዎች የሚሰሩበት ሳይሆን ወገናዊ በሆነ ወይም አቅምና ሀብት ጉልበት ባላቸው፣ ስልጣን ባላቸው ብቻ በቁጥጥር ስር የሚሆንበት፣ የሀገር አስተዳደር እና መልካም አስተዳደርና ዲሞክራሲ የሚጎዳበት ሁኔታ ይፈጥራል።
ባለፉት ዓመታት በኢትዮጵያ ሙስና በሚያመጣው መጥፎ ጠባሳ የተነሳ ፍትሐዊ የሀብት ክፍፍል እንዳይኖር አድርጓል። በሀገሪቱ በተለያዩ ስፍራዎች ላይ ከፍተኛ ልዩነት እንዲፈጠር መንገድ ከፍቷል። በተለይ በገጠሪቱ የሀገሪቱ ክፍል ገና ሊሰራ የሚገባ በርካታ ስራ ይቀራል። መንገድ፣ መብራት፣ የንጹህ መጠጥ ውሃ፣ ጤና እንዲሁም ሌሎች አስፈላጊ የሚባሉ መሰረተ ልማቶች።
እናቶቻችን በመንገድ አገልግሎት አቅርቦት እጥረት ምክንያት ረጅም ርቀት ሄደው ለወሊድ መከታተል፣ ለሕክምና ክትትል እንዲያደርጉ ይገደዳሉ። ልጆቻችን፣ ታዳጊ ልጆች፣ የነገ ሀገር ተረካቢ ወጣቶች ረጅም ርቀት ሄደው ትምህርትን ማግኘት በቅርበት እንዳይችሉ እና ርቀት ላይ ትምህርት የሚያገኙበት ሁኔታ ሲኖር፣ አሁን የእነዚህን አገልግሎቶች ለእነሱ መስጠት ሲባል ልማቶች ሲመጡ፣ ነገር ግን ይሄንን ልማት በሌብነትና በዘረፋ የምናጣው ከሆነ በፍትሐዊነት የሀብት ክፍፍል ከሀገር የሚሰበሰበውን ግብር እንዳይደርስ፣ ለእነዚህ ዜጎች የሚገባቸውን አገልግሎት፣ ከመንግስት የሚጠብቁትን አገልግሎት እንዳያገኙ ያደርጋል።
ጥራት ያለው ስራ ይሰራ ይባላል። ነገር ግን ያ ሳይሆን ይቀራል። በመንገድ ዘርፍ ደግሞ ዛሬም ድረስ በእንግልት የሚሰቃዩ በርካቶች ናቸው። በተለያዩ የሀገሪቱ አካባቢዎች አሽከርካሪ ማግኘት ብርቅ የሚኮንበትም ብዙ ስፍራ አለ። ለመንገድ የሚመጣ ገንዘብ ለጥቂቶች የሀብት ማግኛ በመሆኑ ብዙሃኑን ለስቃይና ለምሬት ሲዳርጉ ይታያል። ይህም አንደኛው የሙስና መንገድ ነው። አዎ፣ አሁንም ከመንገድ ጋር በተገናኘ በርካታ ገንዘብ መኖሩን ተከትሎ ዘርፉ ለሙስናና ለኪራይ ሰብሳቢነት ተጋላጭም ሆኖ ቀጥሏል።
ይሰራል የተባለ መንገድ ከደረጃ በታች ለምሳሌ ተሰርቶ ከሆነ በዛ መንገድ የሚገለገሉ የአካባቢው ህብረተሰብ እና ዜጎች ተሽከርካሪዎቻቸው ይሰበራሉ። አገልግሎቱን ከማጣት ባለፈ በዛ ተሽከርካሪዎች ጉዳት ይደርስባቸዋል። ሀገራችን ላልተፈለገ የውጭ ምንዛሬ የ spare part ግዢ እንድትዳረግ፣ የውጭ ምንዛሬ ሽሚያ ውስጥ እንዲገባ ያደርጋልና ያልተፈለገ ወጪ ውስጥ ይከተናል። ስለዚህ ኢፍትሐዊ የሆነ ጉዳይ ውስጥ ይከተናል።
ሙስና አሰራሩ ውስብስብ ከመሆኑ የተነሳ መፍትሄ ለማግኘት አዳጋች ሲሆን ይታያል። ዛሬም ትልቅ ተግዳሮት የሆነው ገንዘብን መመኪያቸው ያደረጉና ለሕሊናቸው ያልታመኑ ጥቂቶች ባላቸው ሀብት የፍትህ ሚዛኑን ሲያዛቡት ይስተዋላል። በዋናነት ምንም የሌለው እውነታን ይዞ ቢሟገትም በሐሰት ሲበለጥ ይታያል። ነገር ግን መቼም ቢሆን እውነት ተደብቃ አትቀርም።
ይሄ ግጭትና የማህበራዊ አለመግባባት በህጋዊና ሰላማዊ መንገድ መፈታት ሲገባው ሙስና በፍትህ ስርዓት ውስጥ፣ በፖሊስ አገልግሎት ውስጥ የሚገባ ከሆነ ድሆች እንዲበደሉ፣ ፍትህ እንዲዛባ፣ እውነት እንዲጠፋ ወይም እንዲዘገይ፣ እውነት መውጣቷ እንዲዘገይ፣ በዚህም ዜጎች ላይ ኢፍትሐዊ የሆነ ጉዳት እንዲደርስባቸው ያደርጋል። እኩልነትን ያዛባብናል። ስለዚህ በጣም መጠነ ሰፊ የሆኑ ጉዳቶችን ሌብነትና ሙስና በሀገራችን ላይ ያስከትላል።
ሙሉ በሙሉ ሙስናን ማጥፋት ባይቻልም መከላከል ላይ ማተኮርና ይህንንም አጥብቆ መስራት እንደሚገባ ነው የሚገለጸው። የገንዘብ ፍላጎት ከልክ በላይ መሆንና በአቋራጭ ለመበልጸግ መፈለግ ሙስና እንዲቀጭጭ ከማድረግ ይልቅ እንዲፋፋ ያደርጋል። ይህንን ክፉ ድርጊት በመዋጋት ሀገሪቱን ማሳደግ እንደሚገባ ነው ሁሌም የሚነገረው። በማህበረሰብ ውስጥ የተስፋዎች ውድቀትና አጠቃላይ ግዴለሽነት እንዲፈጠር ያደርጋል።
በዋናነት እንግዲህ ሙስናን ሊያበረታቱ ይችላሉ ተብለው የሚወሰዱ ነገሮች በርካቶች ናቸው፣ የተለያዩ ናቸው። አንደኛ ድህነት ራሱ የሀብት እጥረት ወይም ደግሞ የድህነት ሀብት ለማግኘት በአቋራጭ ለመክበር መፈለግ የመሳሰሉትን ሊያመጣ ይችላል። ስለዚህ አንዱ መዋጋት ያለብን ሙስናን ለማጥፋት ድህነትን መቀነስ፣ ልማትን ማፋጠን የሚመለከት ነው።
አዎ፣ ግብረ ገብነት ጠፍቷል። ለአእምሮ መታመንም እንደዚሁ። ይህንን ለማሳደግ ደግሞ ከታች አንስቶ ታዳጊዎች ላይ መስራት የግድ የሚልበት ጊዜ ላይ እንገኛለን።
በተለያየ ደረጃ ፈጻሚዎችም ይሁኑ ኃላፊዎች ወይም ደግሞ በሚሰጡ ዜጎችም ቢሆኑ የሞራልና የግብረ ገብ ትምህርታቸው ወይም አመለካከታቸው ምናልባት በሃይማኖት በእምነት የመቀረጽ ነገር የመጓደል ሁኔታ ያሳያል። ስለዚህ ዜጎችን ከትምህርት ቤት ጀምሮ ልጆቻችንን በትክክለኛ እውነተኛ ሀቀኛ ሆነው ማደግ እንዲችሉ በሞራልና በግብረ ገብ የተገነቡ እንዲሆኑ ዜጎች ወላጆችም በየእምነታቸው ልጆቻቸውን ቀርጸው በስነ ምግባር ማሳደግ የሚችሉበትን ሁኔታ መፍጠር ሌላው ለመከላከል ወይም ደግሞ የዚህ መጓደል ሌብነትን የማምጣት አስተዋጽኦ ይኖረዋል።
ለሙስና በራቸው ክፍት በሆኑ ተቋማት ላይ ጠንካራ ስርዓት በመዘርጋት ሙስናን መዋጋት ይገባል። ግልጽ የሆነ አሰራር ያለመኖር ሌላኛው ተግዳሮት ነው። ይህንን ክፍተት መድፈን የሚቻለው አሰራሩን ግልጽ በማድረግ ላይ ሲተኮር ብቻ ነው።
በተጠናከረ አሰራር የተደራጀ ስርዓት በመዘርጋት ሌብነትን መከላከል ወይም ሙስናን መከላከል ይቻላል። ስለዚህ የእነዚህም ክፍተቶች መኖር፣ ስርዓት የተደራጀ የታወቀ ግልጽነት የሌለው አሰራር መፈጠር ለሙስና መበራከትም ሌላ አስተዋጽኦ የሚያደርግ ነገር ነው። ስለዚህ በምሳሌ ስንወስድ የግዢ ስርዓትን ግልጽነትን ያለበት ተጠያቂነትን ያለበት አሰራር ስርዓት መዘርጋት ቢቻል፣ ለምሳሌ ግዢዎች በጨረታ በግልጽ ጨረታ መገዛት እንዲችሉ ስርዓቶችን፣ ጨረታ እንዴት ይወጣል፣ በምን ያህል ጊዜ አየር ላይ ይቆያል፣ ተጋባዦች እንዴት ውድድር ይደረጋል የሚሉ ሌሎችም የመንግስታዊ አገልግሎቶች መሬትም አገልግሎት ሲሆን በግንባታ ፈቃድም በሌሎችም አገልግሎት አሰጣጦች ላይ አገልግሎቱ በምን አይነት ጥራት፣ በምን አይነት ጊዜ፣ ምን አይነት requirement ኦች ወይም ቅድመ ሁኔታዎች ተገልጋዩ ባለጉዳዩ ማሟላት እንዳለበት፣ እነዚህን ለህብረተሰቡ አሰራሮቹን ግልጽ በማድረግ የት ክፍል ምን አገልግሎት እንደሚያገኝ፣ ቅሬታዎችን ደግሞ በምን መልኩ እንደሚፈቱ ግልጽነትና ተጠያቂነት ያለበት ስርዓት መዘርጋት ሙስናን ለመከላከል ትልቅ እድል ይፈጥራል።
በሌላ በኩል የተጠያቂነት ስርዓትን ማጠናከር ከተቻለ በጥቂቱም ቢሆን የሙስና መንገዱን ማጥበብ ይቻላል። ሙስና ማለት ጉቦ መስጠት ወይም መቀበል ብቻ አይደለም። ህጋዊ አገልግሎትን በአፋጣኝ መልኩ ለጥቅም አጋሮች አሳልፈው በመስጠት የታክስ ክፍያ ለአንዳንድ ግለሰቦች እንዲቀርና እንዲቀንስ በማድረግ ወይም አግባብ በሌለው መልክ ታክስን በሌሎች ላይ መጫን፣ ሚስጥር በማውጣት እቃ በመለዋወጥና በሌሎች ይፈጸማል።
ለምሳሌ ዜጎች በሚሰጣቸው አገልግሎት በፈጻሚው ላይ ያልተገባ ባህሪ፣ ስነ ምግባር የማመናጨቅም ጭምር ወይም ሰዓት ያለማክበርም ጭምር፣ ምክንያቱም ሰዓት አለማክበር የመንግስትን ጊዜ የተመደበ ሰዓት ለአገልግሎት አለመጠቀም ነውና እንደዚህ ያሉ የስነ ምግባር ጉድለቶች በፈጻሚዎች ላይ ወይ በኃላፊዎች የሚያዩዋቸውን ቅሬታ የሚያቀርቡበት፣ በተሰጣቸው መስተንግዶም ደግሞ ወይም በተሰጣቸው ውሳኔ ቅሬታ ሲኖራቸው የቅሬታ ስርዓቱ ግልጽ ተደርጎ እና በዛም ደግሞ ትክክል መስተንግዶ ያላገኙ መሆኑ የሚረጋገጥ ከሆነ ይሄ መፍትሄ እንዲሰጣቸው የሚያደርግ ግልጽ አሰራር መዘርጋት ቢቻል ችግሮችንም እያረመ የሚሄድ ስርዓት ለመዘርጋት ያስችላል።
ሌላው ትልቁ ፈተና የሆነው ፈጻሚዎች ከሙስና የጸዱ ያለመሆናቸው ለችግሩ በር መከፈትና መስፋት የበኩላቸውን ሚና ይወጣሉ። ለጊዜው የተቀመጡበትን የስልጣን ወንበር ለግላቸው መጠቀሚያ ሲያደርጉት ይስተዋላል። ምሳሌ፣ አንዳንድ የህግ አካላት ወንጀለኛ ያልሆነውን ሰው እንደ ወንጀለኛ አድርገው ሲከሱ ያለ በቂ ምክንያት ሲያጉላሉ ይታያል።
ፍትህ አሰጣጥ ሂደቱ ሙስና ላይ detect የማድረግ ወይም የመመርመር አቅም ፈጻሚዎች፣ ምክንያቱም ሙስናና ሌብነት ሲፈጸም ተጠቃሚ አለ፣ የሚጠቅም ደግሞ ኃላፊ ባለስልጣን አለ። ስለዚህ በሁለቱ ያላግባብ በመመሳጠር በመስማማት ሌላው ዜጋ ሳያይ ተደብቀው የሚያደርጉት ነው። ስለዚህ እንደዚህ አይነት ተደብቀው በስምምነት የሚፈጸሙ የሙስናና የሌብነት ተግባሮችን ብዙ ጊዜ ሙስና ምን ይባላል? Victimless crime ይብሉታል።
ከዚሁ ጋር በተገናኘ ከፍተኛ የሆነ ገንዘብ በመስጠት ለሙስና በር እንዲከፈት ያደርጋሉ። አሁንም በኢትዮጵያ ትልቁ ፈተና የሆነው ከጨረታ ጋር የተገናኘ ሴራ ነው። ይህ አሰራር በግልጽ ሲተገበር አይታይም። ድርጊቱ በስውር ቢፈጸምም ውሎ አድሮ ግን ገሃድ መውጣቱ አይቀሬ ነው።
ሙስና ተቀብሎ ያላግባብ ውሳኔ ቢሰጥ፣ አድሏዊ ውሳኔ ቢሰጥ ሌሎቹ ተጫራቾች ላያዩ ይችላሉ ይህን መመሳጠር፣ ይህን የጥቅም ግንኙነት። ስለዚህ በቃ ተሸነፍን ጨረታውን ብለው ወደ ቤታቸው የሚመለስ ነገር ሊኖር ይችላል። ስለዚህ ይህን እንዲህ አይነት ጥፋቶችን የምናውቅበት ወይም detect ማድረግ አቅም መገንባት ሌላው ሙስናን ለመከላከል ወይም ደግሞ የዚህ አቅም በተጓደለ ልክ የሙስና መበራከት ያስከትላል። ስለዚህ አስተማሪ እንዲሆን የሙስና መከላከል ወይም detect የማድረግ አቅም መገንባት ሌላው ጠቃሚ አስፈላጊ ጉዳይ ነው።
ጥፋተኛ ሆነው የተገኙትን በቶሎ የፍርድ ውሳኔ እንዲያገኙ ማድረግ ይገባል። ፍትህ ሲዘገይ የሙስና መንገዱም ይሰፋል። ስለዚህ ማስረጃዎችን በማጠናከር በአስቸኳይ መፍትሄ ላይ መድረስ ይገባል።
ታወቁና የተለዩ ጥፋቶችን ደግሞ በህግ ስርዓት መቅጣት፣ ይህም አስተማሪ ይሆናል። የመቅጣት አቅማችን ወይም ደግሞ እነዚህን ሙስና ሌብነት የሚፈጽሙ ዘራፊዎች መቅጣት የምንችልበት አሰራር ደካማ በሆነ ቁጥር እና የተጓተተ የዘገየ በሆነ ቁጥር ህብረተሰቡ ፍትህን ማየት እንዳይችል፣ በዚህም ደግሞ እንዳይበረታታ፣ በአንጻሩ ደግሞ እነዚህ ሌቦችና ዘራፊዎች አይደረስብንም በሚል እንዲስፋፋ ድርጊቱ ወደ ሌሎችም ፈጻሚዎች ኃላፊዎች እንዲስፋፋ ያደርጋልና
ለዚህ ደግሞ ህብረተሰቡ የራሱን ሚና መወጣት ይኖርበታል። አጋልጦ በመስጠት ላይ ማተኮር። ሙስና በተቀናበረ የሌብነት መልኩ ይከሰታል። ስር የሰደደ ሌብነት በመንግስት አስተዳደር ቁንጮ ላይ የሚገኙ ሰዎች በጋራ በዝርፊያው ላይ ተሰማርተው መገኘታቸው ነው። ጨርሶ ማጥፋት ባይቻልም ለመቀነስ ግን መስራት ቢቻል መልካም ነው።
የሚፈለጉ ተጠርጣሪዎችም ካሉ ደግሞ የት እንዳሉ እነማን እንደሆኑ የሚያውቀውን ማሳወቅ አለበት። ጥፋትም ተፈጽሞ ሲገኝ ወንጀልን ማስታወቅ አለበት። ወንጀልን አለማስታወቅ ተጠያቂነትንም ያስከትላል። ወንጀልም ይሆናል አውቆ የሚደብቅ ሰው ካለ እና ከወንጀል ተጠያቂነት ነጻ ለመሆንም ሀገራችንንም ደግሞ የጋራ ሀገራችንን በሙስናና ሌብነት ለመከላከል የእድሜ ዜግነት ድርሻቸውን በመጠቆም መወጣት ያስፈልጋል። ማስረጃ ምስክርም መሆን ካለባቸው የሚያውቁትን ጉዳይ ለፍትህ መተባበር ግዴታ ነው። ስለዚህ ህብረተሰቡ በርካታ በሙስናና ሌብነትን በመከላከል ረገድ የማይተካና በርካታ ድርሻ አላቸው። ይህንን መወጣት የሚያስከትልልን ወይም ደግሞ የሚያስገኝልን ጥቅምና ውጤት ቅድም ያልነው መነሻችን ላይ የሀገራችንን ያደገች ሰላም የሆነች የተረጋጋች እንዲሁም ደግሞ በልማትና በመልካም አስተዳደርና በዲሞክራሲም የጎለበተች እንድትሆን ለማድረግ ያግዛል።
ንቃተ ህግን እያደመጣችሁ ትገኛላችሁ። የተከበራችሁ አድማጮቻችን ለዛሬ አብቅተናል። ሳምንት በሌላ ጉዳይ የምንገናኝ ነው የሚሆነው። ቢታንያ ኃይሌና ዘር ያዕቆብ ያዕቆብ አብረናችሁ ቆይታ አድርገናል። እስከ ሳምንት ጥሩ ጊዜን ተመኘው።
ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።